በመንፈስ ቅዱስ ስም አንድ አምላክ አሜን። ከኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ በአንዳንድ ወቅታዊ ጉዳዮች ዙሪያ የተሰጠ መግለጫ። በጌታ የተወደዳችሁ በአገር ውስጥና ከአገር ውጭ የምትገኙ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ምዕመናን፣ በያላችሁበት ሁሉ የእግዚአብሔር ጸጋና ሰላም ይብዛላችሁ። የዚህ መግለጫ ዓላማ ካለፉት ጥቂት ወራት ወዲህ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የተመሳሳይ ጾታ ጋብቻን ከሚባርኩና ግብረ ሰዶማውያንን ለመንፈሳዊ አገልግሎት ከሚጠሩና ከሚያሰማሩ አብያተ ክርስቲያናት ጋር የአጋርነት ስምምነት ፈርማለች ወይም ልትፈርም ነው በሚል እየተሰራጨ ያለው ወሬ ትክክለኛ አለመሆኑን ለቤተ ክርስቲያኒቱ ምዕመናንና አገልጋዮች ለማስገንዘብ ነው። እንደሚታወሰው የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ በ19ኛው አብይ ጉባኤ ከስዊድን ቤተ ክርስቲያንና በሰሜን አሜሪካ ከምትገኘው ወንጌላዊት ሉትራን ቤተ ክርስቲያን ጋር የነበራትን የአጋርነት ግንኙነት እንዲቋረጥ ወስኖ ነበር። ይህን ጉዳይ አስመልክቶ ምክክር የተጀመረው በ1998 ዓ.ም. በይርጋለም ከተማ በተካሄደ ሁለተኛው የቤተ ክርስቲያኒቱ ካውንስል ስብሰባ ቢሆንም፣ ስነ መለኮታዊ አቋም ተይዞ ውሳኔ መስጠት የተጀመረው ግን በግምቢ ከተማ በተካሄደው ስድስተኛው ካውንስል ስብሰባ ነበር። በዚህ ካውንስል ቤተ ክርስቲያኒቱ የተመሳሳይ ጾታ ጋብቻን መባረክንና ግብረ ሰዶማውያንን ወደ ቅስና አገልግሎት መጥራትን በጽኑ በመቃወም፣ የተመሳሳይ ጾታ ጋብቻን ከሚፈጽሙና ግብረ ሰዶማውያንን ወደ ቅስና ለመጥራት ውሳኔ ካደረጉት ጋር ያላትን ግንኙነት ለማቋረጥ የምትገደድ መሆኗን ይፋ አድርጋለች። ይሁን እንጂ ቤተ ክርስቲያኒቱ ከእነዚህ አብያተ ክርስቲያናት ጋር ከነበራት ታሪካዊ ግንኙነት የተነሳ ይህንን ውሳኔያቸውን በማጤን እንዲመለሱና ምላሻቸውን በአንድ ዓመት ጊዜ ውስጥ እንዲያሳውቁ ቤተ ክርስቲያኒቱ ጥሪ ብታደርግም የአብያተ ክርስቲያናቱ ምላሽ አዎንታዊ አልነበረም። ይሄው ጉዳይ ለሰባተኛው የቤተ ክርስቲያኒቱ ካውንስል ሪፖርት ተደርጎ ቀደም ሲል የተወሰነው ውሳኔ ተፈጻሚነት እንዲያገኝ አቅጣጫ ተቀመጠ። ይህ በእንዲህ እንዳለ ስምንተኛው ካውንስል ከላይ ስማቸው የተጠቀሰውን ብቻ ሳይሆን ተመሳሳይ አቋም የያዙትን አብያተ ክርስቲያናት ጭምር ታሳቢ ያደረገ የትርግና ሚስዮናዊነት ወይም ደግሞ በእንግሊዝኛው አባባል rescue mission አገልግሎት እንዲታቀድና ለዚህም የአፈጻጸም መመሪያ እንዲዘጋጅ ወሰነ። በየካውንስሉ ስብሰባዎች የተላለፉት ውሳኔዎች የአብይ ጉባኤውን ይሁንታ ማግኘት ስለነበረባቸው 19ኛው የቤተ ክርስቲያኒቱ አብይ ጉባኤ በስድስተኛው፣ በሰባተኛውና በስምንተኛው ካውንስል ስብሰባዎች የተላለፉትን ውሳኔዎች ተቀብሎ በማጽደቅ ቤተ ክርስቲያኒቱ የተመሳሳይ ጾታ ጋብቻ ከተቀበሉትና ግብረ ሰዶማውያንን ከሚያቀስሱ አብያተ ክርስቲያናት ጋር የነበራት የአጋርነት ግንኙነት እንዲቋረጥ ወሰነ። ከላይ የተጠቀሰው በስምንተኛው ካውንስል የተወሰነው የትርግና ሚስዮናዊነት አገልግሎት አስመልክቶ ለተላለፈው ውሳኔ የአፈጻጸም መመሪያ ባለመዘጋጀቱ 19ኛው የቤተ ክርስቲያኒቱ ካውንስል የ21ኛውን የቤተ ክርስቲያኒቱ አብይ ጉባኤ ውሳኔ መሠረት በማድረግ የቤተ ክርስቲያኒቱ ስነ መለኮታዊ አቋም በምንም መልኩ ሳይሸራረፍ ከእውነት የሳቱትን ለመመለስና በእምነት ያሉትን በደቀ መዝሙራዊነት ሕይወት ለማነቃቃትና ለማጽናት የሚያስችል ስልት ተቀይሶ ለሥራ አስፈጻሚ ቦርድ እንዲቀርብ ለቤተ ክርስቲያኒቱ ሚስዮንና ቴዎሎጂ ቦርድ መራ። የቤተ ክርስቲያኒቱ ሚስዮንና ቴዎሎጂ ቦርድም ስራውን አጠናቆ ለስራ አስፈጻሚ ቦርድ ሪፖርቱን አቅርቦ ማስተካከያዎች ታክለውበት እንዲዳብር ባዘዘው መሰረት ይሄው ለቀጣይ ውሳኔ ሰጭ አካል የሚቀርብ ይሆናል። ይህም ማለት ሂደቱ ገና ያልተጠናቀቀና የመጨረሻ ውሳኔ ያልተሰጠበት እንደመሆኑ የትርግና ሚስዮናዊነት አገልግሎትን የሚያስጀምር እርምጃ እስካሁን አልተወሰደም። በዚህ አቅጣጫ የተደረገ አንዳችም ስምምነት የለም። ስለሆነም ለምዕመናኖቻችንና በየደረጃው ለሚገኙ አገልጋዮች የሚከተሉትን መልእክት አበክረን እናስተላልፋለን። 1. ቤተ ክርስቲያኒቱ ማናቸውንም አይነት ግብረ ሰዶማዊ ግንኙነት አጥብቃ ትቃወማለች። እንደዚሁም ግብረ ሰዶማዊነት በመጽሐፍ ቅዱስ አስተምህሮ መሰረት ግልጽ የሆነ የድፍረት ኃጢአት እንደሆነ ስለምታምን ይህንን ኃጢአት ከሚፈጽሙ ጋር ፈጽሞ አትተባበርም። እግዚአብሔር በመጀመሪያ ጋብቻን በአንድ ተፈጥሮአዊ ወንድና በአንዲት ተፈጥሮአዊ ሴት መካከል ከመሰረተባቸው ምክንያቶች አንዱ የሆነውን የሰው ልጆች ትክክለኛ ወሲባዊ ግንኙነትንና የስነ ተዋልዶን ስርዓት የሚያፋልስ፣ በሙሽራው ክርስቶስና በሙሽራይቱ ቤተ ክርስቲያን መካከል ያለውን ምሳሌያዊ ግንኙነት የሚያፋልስ በመሆኑ ቤተ ክርስቲያኒቱ የተመሳሳይ ጾታ ጋብቻን ትቃወማለች። 3. ቤተ ክርስቲያኒቱ ግብረ ሰዶማውያንን ለቃሉና ለቅዱሳት ምስጢራት አገልግሎት መጥራትንም ሆነ ማቅሰስን አጥብቃ ትቃወማለች። 4. ቤተ ክርስቲያኒቱ አሁንም ሆነ ለወደፊት የተመሳሳይ ጾታ ጋብቻንና ግብረ ሰዶማውያንን ማቅሰስን በተመለከተ የተወሰኑትን ውሳኔዎች በሙሉ እንደተጠበቁና የማይሻሻሉ መሆናቸውን ደግማ ታረጋግጣለች። 5. ቤተ ክርስቲያኒቱ ስማቸው ከተጠቀሰው ሁለቱ አብያተ ክርስቲያናት ጋር ስምምነት ፈርማለች በማለት የሚናፈሰው ወሬ ፈጽሞ ከእውነት የራቀ መሆኑን ቤተ ክርስቲያኒቱ አሁንም ደግማ ትገልጻለች። በዚህ ትክክለኛ ያልሆነ መረጃ በማሰራጨት የቤተ ክርስቲያኒቱን ስም የሚያጎድፉና አንድነቷን ለማናጋት ከሚሰሩ ግለሰቦችም ሆነ ቡድኖች ምዕመናኖቻችንም ሆነ አገልጋዮቻችን እንዲጠነቀቁ እናሳስባለን። 7. በመጨረሻም በዚህ ጉዳይ ዙሪያ ጥያቄ የሚኖራቸው ምዕመናኖቻችን ካሉ በማንኛውም ጊዜ ቤተ ክርስቲያኒቱ ማብራሪያ ለመስጠት ዝግጁ መሆኗን በፍቅር በጌታ ፍቅር እናስታውቃለን። እግዚአብሔር ጸጋውንና ምሕረቱን ያብዛልን። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ፣ መስከረም 21 2017 ዓመተ ምህረት።